ምንድን ነው የሆንነው? ምንድን ነው ያደነዘዘን? ለምንድን ነው ሰው መቆጣት ያቃተው? እየተደረገ ያለውን ሴራ አልተረዳንም። እየተታለልን ነው። የሚደግስ፣ የሚጋባ፣ የሚጨፍር፣ ቀደም ሲል እንዳሉት ዛሬም ኳስ እና ሌላው ተራው ነገር ሁሉ አጀንዳ የሚሆንባት፣ ጉዳይ የሚሆንባት ኢትዮጵያ ናት ያለችው። እና እንደ ኖህ ዘመን ሰዎች አሁን ያባራል፣ አሁን ያባራል እያልን እየጠፋን ነው ያለነው መምህር።
በእኔ ግምት ዮሴፍ፣ በእኔ ግምት የራሴ ማህበረሰብ፣ እኔ ቤተሰቤ፣ የተወለድኩበት፣ የሰራሁበት፣ አሁን ደግሞ በዚህ እድሜ ያየሁበትን ሳይ ስገመግም የዚህ ችግር ምንጭ የሚመስለኝ ኢትዮጵያውያኖች እነ ብርሃኑ ነጋ ያሾፉበት ረጅም ታሪክ ያመጣብን ጉዳትም ያለ ይመስለኛል። ረጅሙ ታሪካችን የቅድስና ታሪክ ነው። ውጣ ውረድ አለው። በውጭ መወረር፣ በውስጥ ግጭት አለው። እንደ ዘመነ መሳፍንት አይነት አሳፋሪ ዘመን አለ። እንደ በኦሮሞ መስፋፋት ጊዜ የተደረገ የመተላለቅ፣ ቦታ displace አድርጎ ስም ቀይሮ አዲስ ፍጡር መፍጠር አለ። እንግዲህ ይሄ አሁን እውነት እውነት መነጋገር አለብን። Like 28 ብሔረሰብ አጥፍተናል እኛ ስንስፋፋ ማለት ነው። እሱን ትተን 3000 ስንወስድ ይሄ አሁን ያልኩት ነገር ቢደመር 90 ሲደመር 75 መቶ ምናምን ነው። 160 ዓመት ነው። ከ3000 የተጻፈ ታሪክ ውስጥ 150 ነው ጥቁር። ዘመነ መሳፍንት እንውሰድ። የውጭዎቹን ትቼ የራሳችን ጥፋት የውስጥ፣ ለዛውም ከውጭ ነው እጁ፣ እሱም እጁ ከውጭ ነው። በነገራችን ላይ 200 እናድርገው። 200 ዓመታት ከዛም ከዛ ዓመታት ስንደምር የተጠፋፋንበት፣ የተሳሳትንበት፣ ለዛውም እንዳሁኑ ማኒፌስቶ ጽፈን ምናምን አይደለም። በተፈጥሮ በ social evolution የግጦሽ መሬት ስፈልግ ጎሳ ለጎሳ የምናረጋቸው የነበረው settle ስናደርግ እንደገና አስበን የተዋርንበት ነው። አየህ፣ 200 ዓመት፣ 2800 ዓመት positive ነው። በቅድስና ነው የኖርነው። በቅድስና ነው የኖርነው። አሁን ሀብት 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 የሚሉ ሰዎች ሀብት ምንድን ነው? አሁን ነው እኮ ያዩት አይደል? ምዕራብ በቴክኖሎጂ ላይ የተመሰረተ ሀብት አሞሌ ጨውና እህል ነው ሀብት፣ አለቀ። ምንድን ነው ሌላ ሀብት የምፈልገው? ቦምብ አልሰራ፣ ጥል የለም። መኪና አልፈልግም፣ አልጓጓዝም፣ ጓሮዬን ነው የማርሰው። ፎቅ አልሰራ፣ ቤት አልፈልግም፣ በጭቃና በሳር ነው የምሰራው። ሰንበሌጥ አጭዳለሁ። ምንድን ነው ሀብት? ምንድን ነው እስቲ ንገሩን። የሽንት ቤት flush ውሃ እንኳን አልፈልግም። በዛ ዘመን ጓሮ ሄጄ አፈር ምሼ ተጸዳጅቼ አለብሰዋለሁ። ማዳበሪያ ነው። ስታመም የባህል ሕክምና አለ። Sophisticated ፍርድ ቤትና ዩኒቨርሲቲ አልፈልግም። አብነት ትምህርት ቤቶቹ መድረሳዎቹ አሉ። ዳኛው ከሃይማኖት ቤት ይወጣል። ምንድን ነው ስልጣኔና ሀብት? ለምንድን ነው 400 ዓመት ላልሞላ ነገር የራስህን ማሳደግ ሲሳንህ እንደ ብርሃኑ ነጋ አይነት ፕሮፌሰር የተባለ ሰው፣ ፕሮፌሰር የተባለው እኮ ከፈረንጅ ገልብጦ እንደ ፈረንጅ ካልሆናችሁ ኋላቀር ናችሁ እንዲለን ሳይሆን ከፈረንጅ ተምሮ የእኛን ቀምሮ ከነሱ እንዲያስቀድመን ነው። ምንም ቢያቅተው የአራጅ አገልጋይ ሆኖ ታሪካችንን ይሰርባል። ዞሮ ዞሮ ወደ ሌላ ሄድኩ። እንደዚህ ሰነፍ ያደረገን ነገር የሚመስለኝ በዛ በ positive በመልካሙ ታሪካችን ውስጥ ቤተ ክህነት፣ ቤተ መንግስት፣ ቤተ መድረሳ or what we call፣ እነዚህ ሁሉ ለህዝባቸው ታማኝ ነበሩ። ስለዚህ ህዝብና ዜጋ በራሱ በራሱ የሚያስበው ቤተሰቡ ማስተዳደር ብቻ ነው። ስለ መንግስትና ስለ ማህበረሰብ የማሰብ ግዴታ የለበትም። ቦታውን የያዙ ሰዎች ግዴታዎቹ ናቸው። ማን ነው ግዴታ አለባቸው። ጦርነት መጣ ካሉትም የሚነግሩት እሱ ነው። ዝመት ካሉትም የሚነግሩት እነሱ ናቸው። በራሱ ተሰብስቦ በየጊዜው እያሰበ ምንድን ነው ጂኦፖለቲክስ እያጠና ቤተ መንግስትና ቤተ ክህነት corrupt ሆነ እያለ እየመረመረ ራሱን ከአደጋ የሚከለክልበት ምንም ባህል የለንም። ቤተ ክህነት፣ ቤተ መንግስት፣ ቤተ መስጊድ እነዚህ ሁሉ የኛ ልብና አእምሮ ሆነው ብዙ ሺህ ዓመት ኖረዋል። ራሳችንን ለማዳን የምናስበው የማረስ የመስራት ያህል እንጂ ከዛ የበለጠ የጦርነትና የውጊያ አይደለም። ራስን ማዳን ከስራ ጋር የተገናኘ ብቻ ነው።
ከ security ጋር የተገናኘ የእያንዳንዱ ሰው ልምድ የለንም። እኛ ሰው ጨርሰን አልሰፈርንም፣ ሌላ ሀገር አልሄድንም፣ ወራሪዎች አይደለንም፣ አልቀመርንም፣ በሰላም ነው የኖርነው። አየህ፣ ለዚህ እኮ ነው አብይ ወጥቶ እንኳን ደስ ያለ ስልህ ሲለን ደስታን እንኳን ከመሪዎቻችን በሰማነው ድምፅ ነው የምንተረጉመው እንጂ ውስጣችንን አናዳምጥም። ተጨቁነሃል ስንባልም የተማረ ሰው ሲለን ነው ተጨቁኛለሁ እንላለን። አናውቀውም እኮ እኛ ስሜቱን አናውቀውም። እኔ አሁን እንደሚገባኝ ከሆነ ማዘንም መደሰትም ለመሪዎቻችን ትተናል። ይሄ አሁን ድንዝዝ ክርስቲያን ምናምንቴም ጳጳስ ዝም ብሎ ገና ዘር የሚቆጥር ባዮሎጂ የሚቆጥረውን ሁሉ አቦና ብፁዕ አቦና አባታችን ብፁዕ kabajamaa abbaa keenya ምናምን የሚለው ማመዛዘን አይችልም። ልብሱንና መስቀሉን ነው የሚያየው። አየህ፣ አሁንም ቤተ መንግስቱንም እንደዚሁ ነው። የኛ ራስ ይመስለናል፣ የኛ ልብ ይመስለናል። ስለዚህ እንኳን ደስ አለ ሲለን ምን እንዳገኘን ሳናቅ በሳቅም ይሁን በመጠጥ በጭፈራም ይሁን ደስ እንዳለን behave እናደርጋለን። ራሳችን አናዳምጥም። ቤታችን ፈርሶ እኮ ልማት ከሆነ ይሁን የሚል ሰው ታገኛለህ። እኔን አፍርሶ ነው የሚያለማው። አዲስ ከተማ ለምን አይሰራም? ሰው ራሱ ወደ ሆነ እቃነት የተቀየረና በገዢዎቹና አባት ነን ባሉ የሐሰት አባቶች አንደበት የሚመራ ህዝብ ነው የሰራ ነው። ይሄ ደግሞ መልካም ባህላችን ያመጣብን ነው። ታማኝ ነበሩ። እውነትም ከኛ በላይ ለኛ ያስቡ ነበር። መጽሐፍት ያያሉ፣ ይመካከራሉ፣ ዓለምን ይመረምራሉ፣ ህዝቡን ይመራሉ፣ ችግር ሲመጣ ያስተባብራሉ። አንዱ ከወደ አንዱ እየተሰደደ ከድርቅም ከጎርፍም እንዲያመርጥ ሁኔታውን ያመቻቻሉ። ችግር የለብንም። እንደ ምኒልክ አይነቱ አባጂፋር ኦሮሞን ለአረብ ሲሸጥ ማንም የትም ይኑር እንዳትሸጥ ማንንም ቢሆን፣ አሁን ደግሞ ጡት ቆረጠኛ ሲሸጥ ከርሞ you know። ስለዚህ ያ መልካም ባህላችን አደንዝዞናል እንዳንነቃ። 50 ዓመት ሞላ ስንታረድ። ኦነግ፣ ህወሓት ምናምን የሚባሉ አራጆች ሀገሩን ከበከሉ በኋላ እንኳ የማንነሳው አሁንም ስልጣን ላይ ያለ ሰው ስለምናምን ነው። አታይም? የትግራይ ህዝብ አሁንም ከህወሓት ነፃ አይወጣም። የኦሮሞ ህዝብ አሁንም ኦነግና ኦፒዲኦ ነፃ አይወጣም። አማራ አሁን እንግዲህ ከብአዴን ነፃ ሊወጣ እየሞከረ ነው። አሁን ደግሞ እነሱ ምዕራብ እየተደራጁ ከፈረንጅ ጋር ተነጋግረው ብአዴን ቁጥር 3 ለመፍጠር እየተወያዩ እንደሆነ ወሬ ይሰማል። ፋኖ ከሰውነት ዝቅ ብሎ የክልል army እንዲሆን በዘር እንዲያስብ ለማድረግ የሚሰሩ አሉ። ፋኖ ውስጥና አሜሪካን ሀገር፣ ሌላ ውጭ ሀገር፣ ፋኖ ውስጥና አሜሪካን ሀገር ሆነው ፋኖ በክልልና በዘር እንዲያስብና የዘር ህገ መንግስት የዘር ክልል እንዲቀጥል ፋኖን ወደ ዘር reduce ለማድረግ የሚሰሩ ሰዎች አሉ። አሁን እኛ ደግሞ እንዳልከው መሪ ማዳመጥ ለምደን የለ፣ ልጆቹ አሁን ፋኖቹ ተሰብስበው በቃ እኛ ክልል ነን ካሁን በኋላ ብአዴን ቁጥር 2 ነን ሲሉ አማራ ምሽ ይላል ማለት ነው። አሁን የኢትዮጵያ ህዝብ ማድረግ ያለበት መሪዎቹ በእሴታችን፣ መሪዎቹ በእምነታችን፣ መሪዎቹ በፍላጎታችን አንጻር ካልመሩን ሰዎች ናቸው፣ እግዚአብሔር አይደሉም፣ ከሰማይ አልወረዱም፣ ይወገዳሉ። ስለዚህ ህዝቡ አስቦ ተነጋግሮ እሴቱንና ምኞቱን ፍላጎቱን ደህንነቱን የማይጠብቅላቸውን ሰዎች ቤተ መንግስት ስለገቡ ልዩ ፍጡር አይምሰለው። ሚካኤል እኮ አይደለም አብይ አህመድ፣ የሆነ ግለሰብ ነው። በሻሻ ተወልዶ የመጣ እንደኛ ያለ ሰው ነው። ስጋ የለበሰ ፍጡር ነው። እንዴ ሰው እንደ ፍጡር ሲፈራ ይኖራል? እየገደለው ረዛው እንኳን ደስ ያለ ሲል ደስ ይለዋል፣ ይክፋ ሲለው ይከፋዋል። ቤትን ያፈረስኩት እንትትለማ ነው፣ ደስ እንዲል አስፋልት እንድታይ። አስፋልቱ ለኛ ነው፣ ቤቱም ለኛ ነው። ዱባይም ስትሄድ ታየዋለህ እንጂ ያንተ አይደለም፣ እዚህም ያንተ አይደለም፣ አይተህ ትደሰታለህ እኮ ነው ያለው በፓርላማ እኮ። ሰው የሚሰደደው አስፋልት ሊያይ ነው እኮ ብሎ። ስለዚህ እንድታዩ እንፈቅዳለን፣ ባለቤት እንድትሆኑ ግን አንፈቅድም ሲለው መልሶ ደስ አለ፣ እንኳን ደስ አለ ይለዋል። ከዛ ደግሞ የኔ ዲያቆን ይመጣና ይሄን ሰውዬ ባላገለግል ኖሮ በሰማይም ይቆጨኛል። ሰማይን አያውቅም። ይሄ ሆዱ ነው ሰማዩ፣ የሱ ሰማይ ሆዱ ነው። የሱ ሰማይ ሆዱ ነው። አየህ። ስለዚህ ህዝቡ መሪዎች ሰዎች ናቸው። በራስ እሴት በራስ ፍላጎት ሲመሩክ ሲያስተባብሩ አመስግነህ ትከተላለህ፣ ትደግፋቸዋለህ። ሲሳሳቱ ታቃናለህ። እየፈጁህ እያጠፉ ግን ንግግር ሲያደርጉልህ ቢራ እየጠጣ ኳስ እያየ ማንቼ ምናምን እያለ ሱሪውን ታፋው ላይ እየታጠቀ፣ ፀጉሩን እየገመደ ዝም ብሎ ምናምንቴ ነገር I think ሳይገባን አይቀርም ይሄ መከራ። አሁን ሳስበው እንዴት ጥቂት ሰው ተደራጅቶ ይሄን ሁሉ ሰው ያስለቅሳል? እንዴት ያለ ነገር! አዳነች ስንት ሰራዊት ነው ያላት? አብይ ምንድን ነው? አስራ ምናምን ሚሊዮን አዲስ አበባ ህዝብ ምን ሆነ? ስሪላንካን እንኳን ማሰብ እንዴት ያቅተዋል? እና ወዳጄ ይመስለኛል እኔ ሚዛናችን የራሳችን ልብና ሕሊና አይምሮ ሳይሆን ነገሮችን የምንመዝነው በመሪዎቻችን ምላስ ይመስለኛል። ስለዚህ ጆሮ ሆድንም አይምሮንም ያሸነፈ ይመስለኛል።
እነዚህ 6 ዓመታት ካየን ከ2011 ላይ ሆነን 2010 ይሻል ነበር እንላለን። 2011 ብዙ እልቂት የተፈጸመበት ስለነበር፣ ከዛ ግን መሪዎቻችን አሁንም በጎ እንድናስብ፣ በጎ በጎ እንድንመኝ፣ positive thinker እንድንሆን እንደዛ ስለሆነ የሚገፋፉን የሚቀጥለው ዓመት ይሻላል የሚል እሳቤ እንድንይዝ እንደረጋለን። ቀጣዮቹ ጊዜያቶች የበለጠ እየከበዱ እንደሚሄዱ፣ እንደ ኦርቶዶክሳውያንም እንደ ኢትዮጵያውያንም ችግሩ ወደ መባስ እንጂ ወደ መሻል እንደማይሄድ የነቁ ጥቂት ሰዎች፣ መምህርም ከዛ ውስጥ አንዱ ኖት፣ ለማሳየት ለማመልከት ሲሞክሩ እየሰማን አልነበረም። ለምን? ዋናው መዋቅር የያዘው mainstream የሚባለው አካል አብይ አህመድ ስንት ጊዜ ነው እመኑኝ ኢትዮጵያ እየበለጸገች ነው፣ ኢትዮጵያ ጥሩ እያደገ፣ ኢትዮጵያ መልካም ዘመኗ ብሎ ስንት ጊዜ ነው የተናገሩት? እና በትንቢት ተናጋሪዎችም በዚያም በዚህም የሚናገሩ አሉ። ዋናው ሚዲያ የተያዘው በእነዚህ አካላት ስለሆነ እንደገና ስርዓቱ እድለኛ ሆኖም ወይ ደግሞ ትላንት በትክክል ስላላወቅናቸውም ሊሆን ይችላል። እንደ ብልጽግና መቼስ ብዙ ገልቱ በማግኘት እድለኛ ያለ አይመስለኝም እንደ አብይ አህመድ። ለምን? ብዙ ወዳደር አገኘ፣ ብዙ ሕሊናውን፣ ሃይማኖቱን፣ ህዝብን ጭምር የካደለትን ሰው አገኘ። እነዚህ ሁሉ ወጥተው እንዴ በቃ ሰው አልተረዳውም፣ ሰውየውን ስርዓቱን ሰው አልተረዳውም፣ ጥሩ እየሆነ ነው የተባለ እንዲህ ያሉ ስብከቶች ስለሚደረጉ፣ መናፈሻና ብልጭልጩ ምናምን ስለሚሰራ ሊሆን ይችላል እንግዲህ አላውቅም። ቀጣዩ ጊዜ የተሻለ ይሆናል፣ ቀጣዩ ጊዜ ጥሩ ይሆናል የሚል አይነት እሳቤ እየያዝን እንድንሄድ የተደረግን ይመስላል እና 2012 ሲመጣ አይ 11 ይሻል ነበር የሚያስብል እየሆነ ነው። 13 ሲመጣ 12 እና ከዛ በፊት የነበሩት ይሻል ነበር የሚያስብል፣ አምና ላይ ሆነን ካቻምናን ስናስብ ከአመት ዓመት እየባሰ ነው የሄደው እና እነዚህ ሰዎች የእልቂት ፕሮጀክታቸው የሚያልቅ ይመስሎታል? በየጊዜው እያጋጩ እያዋጉ በጦርነት፣ በእልቂት፣ በኑሮ ውድነት፣ ኑሮ ውድነቷን ጣሪያ ነክቷል። ከባድ የሆነ መከራ በሰው ላይ እንግዲህ ሰው ሄዶ ኩላሊቴን ግዙኝ ልጆቼን ምን ላብላ እስከሚል ድረስ ያደረሰ ጊዜን የተፈጠረው። አሁንም እየተሻሻለ ይሄዳል፣ እልቂቱ ይቆማል። እንዲያው ከፋኖ ጋር ነው አሁን ጦርነት ያለው። በሆነ መንገድ ያ ጦርነት የሚያባራ ቢሆን ሌላ ጦርነት አይኖር፣ እልቂት በየቦታው ይሄ በጅምላ የሚጨፈጨፍ ሁሉ ይቆማል ይሄ ስርዓት እስካለ ድረስ ብለን ማሰብ እንችላለን። መምህር፣ ስለ ቀጣዩ ጊዜ በጎ ማሰብ እንችላለን?
አይመስልም።
ምናልባት ሰውን የሚያስተኛው እንዲህ ያለ እሳቤ ሊሆን ይችላል ብዬም ስለማስብ።
እውነት ነው። ከአመት አመት እንኳን ደስ ያላችሁ፣ እርግጠኛ ነኝ ኢትዮጵያ ትበለጽጋለች ምናምን ይልሃል እና ከዛ አስፋልት ላይ ማብራት አድርጎ ዘንባባ ተክሎ ማታ ፎቶ ተነስቶ ኬፕታውን ብቻ ነው የሚበልጠን ሲለው አንድ ሰው ምን አለኝ፣ አንተ እኔም በቴሌቪዥን አይቼ ምንድን ነው በዓል አለ እንደ አዲስ አበባ ስለው፣ አይ በቃ እኮ በዓል ሆነ፣ መንገድ በዓል ሆነ፣ ኤሌክትሪኩን የምንከፍለው እኛ ነን፣ ግን በተራ ነው ለቤት የሚበራው፣ መንገድ ግን ሁሌ ይበራላል። እንዲህ አይነት የህፃን ስራ ነው የሚሰራው። በእርግጥ ህዝቡ እንዳይነቃ ያደረገው ይመስለኝ ቅድም እንዳልኩ ጆሮ ሆድንም አይምሮንም አሸንፎ እየራበው እንኳን ጠግበሃል ሲሉት ድምፁ ሰምቶ አዎ ጠግቤያለሁ ብሎ ግን እየሞተ ያለ ህዝብ ነው። መቀየር እንደሚችል አላሰበም። ይችላል። በአንድ ቀን ነው የሚቀይረው። መነጋገርና act ማድረግ ነው በአቅሙ። Act እስኪያደርግ ደግሞ አለመተባበር ነው። ለክፋት ተላላኪ አለመሆን ነው። ለክፋት ጆሮ ጠቢ አለመሆን ነው። ወንድም ወንድሙ ላይ ምንም ሪፖርት አለማድረግ። ለምሳሌ አሁን ይሄ ሰማዕትነት አይጠይቅም አይደለም? መረጃ አለመስጠት ለጠላት። መንግስት ጠላት ነው። የኢትዮጵያ መንግስት የኢትዮጵያ ህዝብ ጠላት ነው። ስለዚህ ለጠላት መረጃ አትሰጥም፣ ዝም ትለዋለህ። ግብር ብትከለክለው ያው መስሪያ ቤትን እሱን ትከፍላለህ፣ ግድ የለም። ግን መረጃ አትሰጠው። ሚዲያውን አታዳምጥም። በሚዲያው አይደለም ያደነዝዝህ፣ ሚዲያውን፣ የመንግስት ሚዲያ አታዳምጥም። ለኢትዮጵያዊነት የሚታገሉ ወገኖች ሚዲያ ብቻ ነው የምትሰማው። በቃ እኮ ቀላል ነው እኮ ትግሉ። ይሄን ሰማ ብሎ እኮ የሚገል ሰው የለም። ጀግና ከሆንክ እንደ ፋኖ ትዋጋለህ ሄደህ። ይህ ምናምንቴ የዘር አጥፊ መንግስትን ሰራዊት ትገርፈዋለህ። መከላከያ ይለዋል ደግሞ ስሙን። ስም አይገዛም። ምንድን ነው የሚከላከለው? ድንበር ከፍቶ ሰፈር ሰው እያረደ መከላከያ፣ አየር ኃይል ምናምን ጀግና ጅኒ ይለዋል። ምንድን ነው ጀግንነት? ዘመድህን ማረድ ጀግንነት ነው? ስለዚህ ከጆሮው የበለጠ እኛ እኮ ራሳችን እንጠራጠራለን። ታውቃለህ አይደለ? አንድ አባባል አለ። የሆነ ሰውዬ በግ ይዞ ወደ ገበያ ይሄዳል። ሌቦች የተለያየ ቦታ ተቀመጡና የያዝከው ውሻ ነው አሉት። ምን ትቀልዳላችሁ? የራሴን በግ ውሻ ትላለህ ብሎ አለፈ። የሚቀጥለውን አረ አባታችን ውሻ ነው ሲለው እንዴ ብሎ የራሱን በግ እንደገና review አየ ማለት ነው። የመጀመሪያውን ተከራክሮታል። ሁለተኛውን ግን አይቶ የለም በግ ነው ብሎ ሄደ። ሶስተኛው ሳቀበት፣ አሳቀበትና ሰውየው ዛሬ ውሻ ወደ ገበያ ይወስዳል አለው ማለት እንደ ሶስተኛ ነው። በስመ አብ ምን ሆኜ ነው? እኔ እኮ በጌን ይዤ የመጣው መስሎኝ ነው አለና ጥሎት ሄደ ማለት ነው። ሌቦቹ በጉን ወስደው ሄዱ። እንዲህ አይነት ትምህርት አባባል አለ። የተደጋገመ ነገር ብልጽ ሰው እየራበው፣ ልጁ እየሞተ፣ ከሀገር እየተሰደደ፣ ከተማ እያጣ፣ እርሻ እያጣ፣ ዘመዶቹ እያለቁ፣ ዲሞግራፊ እየተቀየረ፣ ታሪክ እየጠለሸ፣ የሀገሪቷ ጠላቶች የትምህርት ሚኒስቴር የምናምን ሚኒስቴር እየሆኑ፣ በክህነት ሰው ወደ መንግስተ ሰማያት እንዲወስድ የደቆነ ሰው 10 ሚሊዮን ሰው ይሙት እያለ እንዴ ምን አደነዘዘን የሚለው እውነት ይገርማል። በእርግጥ ከነዚህ ከገዳዮቹ የበለጠ አደንዛዦቹ የሚመስሉኝ እኔ እናንተ ብርሃንና ጨው ሁኑ የተባልነው እኛ ክርስቲያኖች ከሐሰት ጋር መተባበራችን፣ በተለይ አባቶቻችን የምናከብራቸው እነሱ ይመሩናል፣ አይን ናቸው። ክርስቶስም ለካህናት እናንተ አይን ናችሁ ነው ያላቸው። አይን ናቸው፣ አይኖቼ ናችሁ። ለዛ ነው በክህነት እግዚአብሔር ቀልድ አያውቅም። ያው እንደምታውቀው በዚህ በስንክሳር ላይ አባ ለትጹን የሚባሉ ቅዱስ አባት አሉ። አንዱ በሐሰት ክህነት ሳይኖረው ክህነት እንዳለው መስሎ የአንድ ገዳም አበምኔት ሆኖ ኖሯል እየቀደሰ በሐሰት። ታዲያ ለሞት ሲያጣጥር አባ ለትጹን መጡና መላእክተ ጽልመት ከበው ታዩ፣ የበቁ ስለሆኑ። ገዳማውያኑ ግን አባታችን ታመመ ብለው ከበው እያዘኑለት ይወዱታል። አያውቁማ ሚስጥሩን። ይሄ ቅዱስ አወቀ። መነኮሳቱን ገለል አድርጎ አባታችን ምንድነው የከበበ ይሄ ሁሉ ጥቁር ጽልመት፣ የጽልመት መላእክት እንዴት መጡ? እርሶ ቅዱስ ህዝብ እንዲህ የሚወዱ ሲል፣ አይ ክህነት ሳይኖረኝ ዋሽቼ ፈተና ሆኖብኝ ይሄን ሁሉ ዘመን አታልዬ ነው የሰራሁት አለ እና ሞተ። ስለዚህ ወደ ሲኦል ወረደ። አባ ለትጹን ጌታችን ወዳጅ ስለነበሩ እባክህ ማርልኝ፣ እባክህ ማርልኝ፣ እባክህ በቃ አላስቀምጥ አሉት። ወዳጆች ናቸው። እግዚአብሔርን አላስቀምጥ አለው። ቋንቋዬን ስም አላስቀምጥ አለው እግዚአብሔርን። ሰው ወዳጅ ሲሆን እግዚአብሔርን እንደዚህ ያስጨንቃል። እና ጌታ ምን አለው? ምሕረት አይገባውም አትለምንለት አለ። በቃ እኔን ሲኦል ክተተልኝ አለው። አየህ ወዳጅ ነው። በቃ እኔ አልፈልግም ገነትን፣ ሲኦል ክተተኝ አለው። እሱን ማትምርልኝ ከሆነ የወዳጅነት እንትኑ ጥልቀቱ። ከዛ ጌታችን ምሕረት አይገባውም ባይሆን ወደ አለመኖር ልመልስልህ ብሎ ያችን ነፍስ ወደ አለመፈጠር መለሳት ይላል። የክህነትን ታላቅነት ነው የሚያሳየው። ለዚህ ነው አይኖቼ ናችሁ የሚላቸው። በእነሱ ነው እውነትን የምናየው፣ እሱን ራሱን ክርስቶስን የምናየው። በእነሱ ቁልፍነት ነው መንግስተ ሰማያት የምንገባው በክህነቱ። እነዚህ አደንዛዥ ሆነው ተገኙ። እየተመካከርን እንፈተዋለን። ዝም በል አትገዙ እንላለን ጊዜው ሲደርስ። አሁን ግን ይሄ መንግስት ትክክል ስለሆነ ተገዙ የሚል ጳጳስ ተፈጠረ። ይሄ ህዝብ እንዴት አያደነዝዝም? ዲያቆን የተባለ ሰው ህዝብ አደነዘዘ። ይቆጨኝ ነበር ለዚህ ሰውዬ ባላገለግል በሰማይም የሚል አለ። የአዲስ አበባ ሰንበት ተማሪዎች በምርጫ ጊዜ ሌላ አማራጭ ላለመምረጥ እሱን እንደ ጣዖት ተከትለው ሲያስመርጡት ነበረ። የቤተ ክርስቲያን ጉዳይን የሚመለከት petition ፈርሙ ሲባል እሱ ነው እንዳትፈርሙ ያስብላቸዋል። ጳጳስም አለ አላቅም፣ ይሄን petition አላቅም የሚል ማለት ነው። ኦርቶዶክሶች እንዳይሞቱ ፈርሙ ስትል አይቻልም የሚል ጳጳስ አለ። ከዛ እንዳልከው ነቢያት አሉ። ለጴንጤ ደግሞ የተዘጋጀ፣ ለዚህ እሁድ እሁድ ለሚጨፍረው ደግሞ የተዘጋጀ ነቢያት የሚባሉ ወሮበሎች አሉ። እነሱም ድንጋይ ሰነጠቃለሁ፣ ኢትዮጵያ ወደ ከፍታ እየሄደች ነው ሲለው አብሮ ይሄ ደግሞ የፈረንጅ ዛር ይሄ ይጨፍራል። እሁድ ሲያስጨፍሩት ሳምንቱን ሙሉ ደንዝዞ ይቆያል። እሁድ ሲደርስ ይደግሙታል። ሳምንቱን ስራና ቴሌቪዥን ውስጥ ይቆያል። ከዛ ዘፋኞች አሉ። ነፍጠኛን ሲቀላ የሚል ዘፋኝ አለ እዛ ሐረርጌ አንድ በሬዱ ኦሮሞ ነፍጠኛን ሲቀላ። ከዛ እነ መረራ ጉዲና ይመጡና አትጋቡ ምናምን የሚል ጉባኤ ይሰራሉ። ፍቱ። እነ በቀለ፣ በቀለ ማን ነው? በቀለ ገርባ አትግዙ የሚል ይመጣል። This is a process of genocide። ከዛ ደግሞ የኦሮሚያ መዝሙር ይመጣና አዲስ አበባ xurii Ahmad dhibbaa dhiigaan sirraa dhiqne ካላላችሁ ሞቼ እገኛለሁ። ብዙ ኦሮሞ ጠላል አዲስ አበባ ውስጥ ይላል ጠቅላይ ሚኒስትሩ። ያንን መንጋና ሮቦት የሆነ ፓርላማ ተብዬ አስቀምጦ 6 ዓመት ሰው ሲታረድ የማይናገር ፓርላማ፣ የህፃናት ስብስብ፣ extension ይማራል። አልጋ ላይ ተኝቶ የማያውቅ ነው መሰለኝ። ፎቅ ላይ አንድ ክፍል ሲሰጡት፣ መኪና ሲሰጡት ገነት የገባ ይመስለዋል። ዘመዶቹን እያሳረደ ያጨበጭባል። እዛ አዳራሽ ውስጥ ሰብስቦ ክራባት አስሮ፣ ሌላውም የባህል ልብስ ይለብስና ያ እድገት ይመስለዋል። የወላይታ ወላይታ ይለብሳል፣ የኦሮሞ ኦሮሞ ይለብሳል። ያ አማራ እንኳን ባህሉ ጠፍቷል መሰለኝ። ለባህል ብዙ አልተጨነቀም፣ ለሰውነት ነው እየተጨነቀ ያለው። እግዚአብሔር ይባርካችሁ የእውነት። እና ወዳጄ ኪነ ጥበብ አለ፣ ነቢያት አሉ፣ ጳጳሳት አሉ፣ ቴሌቪዥን አለ፣ ኳስ አለ። ኳሱን ቢጫወቱና ጡንቻ ቢያዳብሩ ችግር የለብኝም። ግን screen ፊት ቁጭ ብለህ ኳስ እያየህ አፍን ስትከፍት መዋል፣ ድራፍት ስትጠጣ መዋል፣ ፀጉርን ስትገምድ መዋል፣ ሱሪህን እንዳያራምድ አድርገህ ታፋ ላይ ታጥቀህ ተንበርክከህ መሄድ፣ መዝለል፣ መወራጨት፣ እግርህን ማንሳት ሲገባ ምንድን ነው? ጉድ ነው የፈላው። እና እኔ በእውነት ይሻሻላል ብሎ የሚጠብቀው ሰው በእነዚህ ሁሉ አደንዛዦች ተታሏል ብዬ አስባለሁ። ቅድም ካልኩት ጋር ደምርልኝ። ታሪካችን ራስን ያምናል፣ ቤተ ክህነቱን ያምናል፣ ቤተ መንግስቱን ያምናል። ወሮ በላም ከመጣ በኋላ እንኳ አሁንም ያምናል። መንግስት የሚል ስም ስላለው፣ ይሄም ደግሞ አባት የሚል ስም ስላለው አሁንም ያምናል። ይዘቱን ትቶ ስሙና ቅርጹን ያምናል። ስምና ቅርጽ፣ መንግስት ስም፣ ቅርጽ መዋቅር፣ አባ አባት ስም፣ ስራ ተቃራኒ። እንዴ ይዘቱን ነው እንጂ መርምሮ ማመን። ቅርጹ እኮ መሳቢያ ነው። ወንድ እንኳን ሴት አይቶ ወደድኳት ይላል፣ ግን ቆይቶ ያጠናታል። የፊቷ ቅርጽ አፍንጫዋና አይኑ፣ ከንፈሯና ጆሮዋ፣ ፀጉሯና ወገቧ እያለ በሱ ላይ ብቻ ተተክሎ ከቀረ አውሬ ሊያገባ ይችላል። እሷም እንደዚሁ። ቅርጽ መሳቢያ ነው፣ ይዘት ነው ማየት። የቤተ ክህነቱ፣ የቤተ መንግስቱ፣ የቤተ መስጊዱ መጅሊሱን በዘር ሰብስበህ፣ ሲኖዶሱን ንጹህ ዘርና ትግራዊ ምንድነው organic ትግራዋይ የሚሉ መነኮሳትን ሞልተህበት እሱኑ ማመን መልሰህ ምን ሆነናል ነው? ምን ሆነናል? እና በቂ አይደለም ማለት ነው የታረድነው። በሚቀጥሉት ወራት ይሄን የደራ ልጅ ሳይ በ mass የሚገሉ ይመስለኛል። ሽመልስና አብይ ሰው በ mass የሚያገዳድሉ ይመስለኛል። አሁን ዩኒቨርሲቲ ውስጥ የማየው ንቅናቄ ኦፒዲኦ እየሰራ ያለው ይሄንን ነው፣ ይሄንን ነው። እና I think ጳጳሳት፣ ነቢያት፣ ኪነ ጥበብ፣ ኳስ፣ እነዚህ ሁሉ ተደማምረው ስላደነዘዙን ወንድሞች እህቶች በያሉበት ከዚህ ድንዛዜ ንቁ። ቤተ መንግስቱ የወሮበላ፣ ቤተ ክህነቱ የሆዳደሮች ሆነዋል። ቤተ እምነቱ ጠቅላላ ወዳጄ አንተርፍም። እነዚህ ሁለቱ እያሉ ነው የምልህ፣ ማንም አይተርፍም። ዘር የሚቆጥር ሰው እያለ ሰላም አይኖርም፣ ሀገርም አይኖረንም። እንደተላለቅን እንደተሰደድን እንቀጥላለን። እና ዘር የሚጠራ ቄስና ጳጳስ የሚሳለም ሰው ራሱ በእግዚአብሔር ዘንድ የተጸየፈ የተጠላ ነው። ክርስቶስ ህዝብና አሕዛብን በመስቀሉ አንድ አደረገ እንጂ ንጹህ ዘር እየተባሉ የሚሿሿሙ organic፣ inorganic፣ indigenous የሚሉ መነኮሳትን አይደለም የሚፈልገው። እነሱን የሚከተል ራሱ ዘረኛ ነው።